የዜና መጽሔቱ የመጨረሻ ምዕራፍ የሆነው የስፖርት የዘገባ ሰዓት ላይ ደርሰናል። ከዘገባዎች ጋር ቆይታ ሊያደርግ ግርማ ሞገስ ስቱዲዮ ይገኛል። ግርማ፣ መቀጠል ትችላለህ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች ነው የምንጀምረው። የ2017 የኢትዮጵያ ከፍተኛ ሊግ ሁለተኛ ዙር ውድድርን በበላይነት በማጠናቀቅ በኢትዮጵያ ፕሪሚየር ሊግ ተሳታፊ ለመሆን ዝግጁ መሆናቸውን የደሴ ከተማ እግር ኳስ ክለብ ተጫዋቾች ተናግረዋል። ክለቡ የሁለተኛው ዙር የመጀመሪያ ጨዋታውን ነገ ከሀላባ ከተማ ጋር የሚያደርግ ይሆናል። የደሴው ሪፖርተራችን ሰላሀዲን ሰይድ ተጨማሪውን ልኮልናል።
ደሴ ከተማ ስፖርት ክለብ በኢትዮጵያ ከፍተኛ ሊግ ላይ እየተሳተፈ ይገኛል። ክለቡ በ2017 ዓ.ም የውድድር ዓመት የመጀመሪያ ዙርን በምድብ ለ በበላይነት አጠናቋል። ሁለተኛ ዙርን በአዲስ አበባ የሚያከናውነው ደሴ ከተማ ለውድድሩ አስፈላጊውን ቅድመ ዝግጅት ማድረጋቸውን ተጫዋቾች ለአሚኮ አስተያየታቸውን ሰጥተዋል።
አንዋር መሀመድ እባላለሁ። የደሴ ከነማ እግር ኳስ ተጫዋች ነኝ። የደሴ ከነማ ዋና ካፒቴን ነኝ። እንደ ደሴ አምናም ዘንድሮም አሪፍ ነው። አሁን ዝግጅት ጊዜ በጣም ጥሩ ነው የተሰጠን ያለው ማለት ነው። እኛ ስንጀምር አንዳንድ ቲሞች እንደውም አልገቡም። ቀድሞውም ደግሞ እንደዚህ ለዋንጫ የሚጫወቱ ቲሞች ቀድሞ ከኛ ሳምንት በፊት፣ 10 ቀን በፊት የገቡም አሉ። ግን አሁን እኛ በቂ ጊዜ ነው ያለን፣ አሪፍ ነው።
አንሷር መሀመድ እባላለሁ። የምጫወትበት ቦታ ግራ fullback ተከላካይ ነኝ የምጫወተው። Spirit ኣችን ጥሩ ስለነበር ብዙ ነገር በቃ የተሻለ ሆነን ከሜዳ ላይ ወጥተናል ብዬ አስባለሁ። ሁለተኛውን ዙርም ያው እንግዲህ በምታየው ሁኔታ በደንብ አድርገን ጀምረነዋል። እኛ አሁን እንደ team የምናስበው ሻምፒዮን መሆን ነው። ሁለተኛ መሆን ምናምን ብሎ ነገር የለም። በቃ ሻምፒዮን መሆን ነው። ኢንሻአላህ ከአላህ ጋር ደግሞ የእሱን ነገር ለማሳካት ነው እየሰራን ያለ ነው። እናደርገዋለን ብዬ ደግሞ አስባለሁ።
ውድድሩን በአንደኝነት በማጠናቀቅ በቀጣይ ዓመት በፕሪሚየር ሊጉ ተሳታፊ እንሆናለን ያሉት ተጫዋቾቹም ለዚህም የደሴ ከተማ ደጋፊዎች ከጎናቸው እንዲሆኑ ጠይቀዋል።
እኛ ካላህ ጋር ምንም ጥርጥር የለንም። ዘንድሮ ሻምፒዮን እንሆናለን ነው የሁላችንም እሳቤ። ሁሉም ልጅ ያለው ጥሩ ላይ ነው ያለነውና ሁለተኛው ዙር ላይ በደንብ በቃ በደንብ በደንብ በልጠን ቀድመን እንደውም እንደምናረጋግጥ እርግጠኛ ነኝ። በዛ መልኩ ነው ስነ ልቦና የሚተዘጋጀ ነው። ልጆቹም ጠንካራዎች ናቸው። እንደ ደሴ ነው የሚያስቡት። ይሄ እንደ ሌላ ሀገር ልጅ ምናምን አይደለም። እንደ team ደሴ እነሱ አድርገው ነው የሚያስቡት። እኔ በጣም የማከብራቸው የምወዳቸው ልጆች ናቸው ዘንድሮ ያሉት ልጆች ማለት ነው። ከዚህ በፊት በተሻለው መንገድ።
እኔ እዚህ ክለብ ከ2011 ጀምሬ ያለሁኝ እዚህ እና አውቀዋለሁ። እዚህ የነበረውን ደሴ ላይ ያለውን ደጋፊ በደንብ አውቀዋለሁ። ሙሉ ሞልቶ ሜዳው ነው ስንጫወት የነበረው። ያ ደግሞ ለውጤቱ ትልቅ አስተዋጽኦ ነበረውና ያንን ድጋፍ አዲስ አበባም ላይ ብናገኘው ደስ ይለኛል። ህዝቡንም የምፈልገው በቃ የተሻለ ድጋፍ ከነሱ እንፈልጋለን፣ በደንብ እንጠብቃለን።
የደሴ ከተማ ስፖርት ክለብ technical ዳይሬክተር አብርሃም ተስፋ በሐዋሳ በነበራቸው የመጀመሪያ ዙር ውድድር ክለባቸው ጥሩ አቋም ማሳየቱን ገልጸዋል። በቀጣይ መስተካከል ያለባቸውን ነገሮች በማንሳት
የውድድር ጊዜያችን በጣም ጥሩ ነበረ። የተሻለም አፈጻጸም ያደረግንበት ነው። በመካከል አንዳንድ ጉድለቶችን ቢኖሩም፣ ነጥብ የጣልንባቸው ጨዋታዎች ቢኖሩም፣ አብዛኛው ግን በጥሩ ሁኔታ ነው ያጠናቀቅነውና ሐዋሳ ላይ የነበረን ጊዜ በጣም ጥሩ ነበር ብዬ ነው በእኔ እይታ የማየው። የቲማችን በጣም ጠንካራ ጎን ብለን የምናስበው የመከላከል አቅማችን ነው። እንደ team የመከላከል አቅማችን በጣም ጥሩ ነው። Actually አምስት game እስከ ሰባት game ድረስ clean sheet ነው ያለው። ምንም ጎል ሳይቆጠርበት ነው የወጣው። በውድድሩ ደግሞ አምስት ጎል ነው የተቆጠረበት። ይሄ ማለት ደግሞ ጥብቅ የሆነ የመከላከል ስትራቴጂ አለን ማለት ነው። አንዱ department ላይ ጥሩ ነን፣ አንዱን department ደግሞ ማስተካከል ደግሞ ይጠበቅብናል። እዛ ላይም ትኩረት ያደረግነው።
ክለቡ የተጠናከረ እንዲሆን ሁሉም የበኩሉን ድርሻ እንዲወጣ technical ዳይሬክተሩ ጥሪ አቅርበዋል።
ከተማ ላይ ከፍተኛ የሆነ የህብረተሰቡ ንቅናቄ ፈጥረን የተሻለ ገቢ የምናገኝበትን መንገድ እየፈጠርን ነው። ብዙ መንገዶች ስላሉት እነሱም በተከታታይ በተከታታይ እናሳውቃለን። የመጀመሪያው ግን የሚቀድመው አሁን ሩጫው ነው። አሁን ቲሸርቱ መሸጥ ተጀምሯል። ያንን ቲሸርት በማድረግ ህብረተሰቡ ማሊያዎችን በመግዛት ክለቡም ከጎኑ መሆኑ ማሳየት ይኖርበታል። ሌላውን ደግሞ የጎደለውን እንግዲህ ከከተማ አስተዳደር ጋር እየተነጋገርን እንሞላለን ማለት ነው።
ደሴ ከተማ የሁለተኛ ዙር የመጀመሪያ ጨዋታውን በ22 ነጥቦች ሶስተኛ ደረጃን ይዞ ካጠናቀቀው ሀላባ ከተማ ጋር የፊታችን አርብ ያደርጋል።
ኢትዮጵያውያን የእግር ኳስ ዳኞች ሕጎችን ከማወቅ ባሻገር ለተግባር ልምምዶች ይበልጥ ትኩረት ሊሰጡ እንደሚገባ ኢንስትራክተር ሊዲያ ታፈሰ ገልጻለች። በፕሪሚየር ሊጉ ለሚዳኙ ወጣት ዳኞች ሙያ አቅማቸውን የሚያሳድግ ስልጠና ከሰሞኑ በአዳማ ተሰጥቶ ነበር። ኪዳነ ማርያም ብርሃኔ ተጨማሪ አለው።
ከሰሞኑ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር ለፕሪምየር ሊጉ ዳኞች የሙያ ማሻሻያ ስልጠና በአዳማ ሰጥቷል። ለ5 ቀናት የተሰጠው ይኸው የሙያ ማሻሻያ ስልጠና በንድፈ ሀሳብና በተግባር የተደገፈም ነበር። ስልጠናውን ከሰጡት መካከል የብሔራዊ የእግር ኳስ ዳኞች ኮሚቴ ምክትል ፕሬዚዳንት ኢንስትራክተር ሊዲያ ታፈሰ ከጣቢያችን ጋር በነበራት የስልክ ቆይታ ወጣት ዳኞች ላይ ትኩረት በማድረግ የሙያ አቅምን የሚያሳድግ ስልጠና መሰጠቱን ተናግራለች።
ዳኞቻችን መማር አለባቸው ብለን ስለምናስብ specially ወጣት ዳኞች ላይ፣ የነገ የሀገር ተረካቢ ናቸው ብለን የምናስባቸው ዳኞች ላይ፣ ፕሪሚየር ሊጉን የሚዳኙ አዲስ አዳጊ ዳኞች ላይ የእውቀት እውቀት በእውቀት መዳኘት እንዳለባቸው እና ለእነሱ የሚያስፈልጋቸው ጨዋታዎችን በተመለከተ ከህጎች ጋር እየጣቀሰ ሜዳ ላይ training ኦችን በማዘጋጀት ጭንቀቶችን ይዘው ወደ ሜዳ መግባት እንደሌለባቸው፣ ስህተቶችን በስህተት ማረም እንደሌለባቸው፣ mental strong መሆን እንዳለባቸው እነዚህ ኮርሶች I think ባሉን በ instructor ኦችም ሆነ እንግዲህ በ referee department chairman በኩል እነዚህ አይነት ትምህርቶች ተሰጥቷቸዋል።
ከሰልጣኝ ወጣት ዳኞች መካከል አንዱ የሆነው ደረጀ አመራም የኢንስትራክተሯን ሀሳብ አጠናክሯል። ስልጠናው ሜዳ ላይ የሚታዩብንን ክፍተቶች ለማረም የሚያግዝ ነበር ነው ያለው።
ስልጠናው ያለብንን ክፍተት የምንሞላበት መንገድ ነው። በአብዛኛው training የምንሰራቸው training ኦች በዘልማድ የሆኑ training ነበረ። ያ ማለት ሜዳ ላይ ለምን እንደምትሮጥ፣ እንዴት እንደምትሮጥ፣ በምን አጋጣሚ ምን ቢከሰት ምን አይነት አሯሯጥ ዘዴ እንደምትጠቀም የምታውቀውን ነገር ይበልጥ እንድታውቅ የሚያደርግ ነው። ይበልጥ በቃ በደንብ እንዳትረሳው አድርጎ የሚያስቀምጥ ነገር ነው። ከዛ ውጭ አካል ብቃትንም ሕግንም እንዴት ቤት ውስጥ ቤት ከተመለስን በኋላ እንዴት መስራት እንዳለብን፣ ሕግን ማወቅ ብቻ ሳይሆን ሕግን በደንብ መግለጽ፣ ሕግን በደንብ ሜዳ ላይ መተግበር እንድንችል አድርጎ ነው ያሰለጠኑና ስልጠናው ደስ የሚል ነበረ።
ወጣት ዳኞች ይበልጥ ውጤታማ ለመሆን ከጽንሰ ሀሳብ እውቀት ባሻገር ለሜዳ ላይ ልምምዶች ትኩረት ሊሰጡ እንደሚገቡ ኢንስትራክተር ሊዲያ ስታነሳ፣ ሰልጣኝ ዳኛ ደረጀ በበኩሉ ያገኘው የሙያ ማሻሻያ ለቀጣይ የዳኝነት ሕይወቱ ጥቅም እንደሚሰጠው ገልጿል።
ተጫዋቾች የአመት ውድድር ከመጀመራቸው በፊት 2 ወር ዝግጅት ያደርጋሉ፣ exercise ይሰራሉ፣ ይግባባሉ። ዳኞች በዛ ልክ እንዳልኩ 75% outside field ላይ ነው መሰራት ያለበት። Class በመማማር comment በመደራረግ ምናምን ለውጥ አይመጣም። Practice ይፈልጋል። ቪዲዮ እየተቀረጸ ቪዲዮቻቸውን ማሳየት ይቻላል። Practice ያለ
17ቱ ሕግ ሜዳ ላይ እንዴት ነው መተግበር ያለብህ፣ በየትኛው አቅምህ የት ቦታ መገኘት አለብህ፣ መሮጥ ብቻውን ዋጋ እንደሌለው ነው። ለወደፊት ክስተቶች እንዴት ይፈጠራሉ፣ የሚፈጠሩትን ክስተቶችስ እንዴት ነው መፍታት ያለብን የሚለውን ቤት ውስጥ መጥተን በራስ ልምምድ እንድሰራ የሚያደርግ ነው። የተለያዩ ቪዲዮዎችን እያየ ቪዲዮዎችን analysis እንድታደርግ እንድሰራ የሚያደርግ አቅም ያዳብራል።
Properly now on the other side. Kitika!